ተረዳርተው ነው ያዳኑ።
አዎ።
እንደዚህ የሚል ቃል አለ መጽሐፍ ቅዱስ ላይ?
የተማርኩትን ነው። የግድ ማንበብ አለብኝ እንዴ እኔ?
ነው ችግር የለም። የተማርከውን ንገረኝና ክፍሉን እኔ አወጣዋለሁ መጽሐፍ ቅዱስ ስላለ አንተ ክፍሉን ብቻ ንገረኝ።
እየነገርኩ እኮ ነው። ከቅድስት ማርያም የተወለደው፣ እሷ ደግሞ እናት እስከሆነች ድረስ ትነግረዋለች። ከዛ የነገረችውን ደግሞ እሱ ይፈጽማል።
እኮ ተረዳርተው እንዳዳኑ ሲያስተምሩ የትኛው ክፍል ላይ ነው ተረዳርተው
እንደዛ ነው እኔ የማምነው፣ እንደዛ ነው የማምነው። እና መዳኔን ልነግርህ ነው በዛው እግረ መንገዴን።
አዎ እኮ እንደዛ የምታምነው ምን ላይ ተጽፎ ነው ብዬ የምልህ። የተጻፈ የለም፣ ዝም ብለህ የምታምነው?
የተማርኩትን ነው። የግድ እኮ መጻፍ አለበት እንዴ?
Okay፣ ስትማር ከየትኛው የመጽሐፍ ቅዱስ ክፍል ላይ አንብበው አስተማሩ ክፍሉን ማለት ነው?
እሱን አላስታውስም፣ ግን መዳኔን አውቃለሁ። ድናችኋል ይላል፣ ደንብ ድኛለሁ።
መልካም፣ እሺ፣ okay። ባታውቀውም እሺ እንቀጥል። አሁን ድናል። ብትሞት መንግስተ ሰማያት ትገባለህ አሁን?
አዎ እገባለሁ። ግን ያው እንደ ስራዬ ነው። አሁን ስራው ንጹህ ነው። ከሰው ጋር አልጣላም፣ አልሰርቅም ምናምን። ድሮ እንትን እል ነበረ፣ ሁሉን ነገር ትቻለሁ አሁን። ለዛ መንግስተ ሰማያት እገባለሁ።
ድሮ ምን ትል ነበረ?
በቃ ድሮ አይሁኑ ነገር እሰራ ነበረ፣ ግን አሁን በቃ ትልቅም ስለሆንኩትኝ ሁሉን ነገር አቆሜያለሁ። ለዛ መንግስተ ሰማያት እገባለሁ። ግን በዓል ሲሆን የበዓል ቀን ደግሞ አንዳንድ ነገር የሚፈቀዱትን ነገር አደርጋለሁ።
ምን ምን ታደርጋለህ ለበዓል ቀን አሁን ለምሳሌ?
ያው ጓደኞቼ ጋር ሲገናኝ ሳልሰክር ስለተፈቀደ።
ትንሽ ትንሽ ትቀምሳለህ።
አዎ፣ ስለተፈቀደ ነው ደግሞ እሱንም እንጂ።
ማን የፈቀደ?
መጽሐፍ ቅዱስ ላይ አለ አይደል እንዴ? ማን የፈቀደው ትላለህ እንዴ? እና ወይን ጠጅ ሲያልቅ ታዲያ ወይን ጠጅ የሞላላቸው ማን ነው?
አዎ፣ የቱ ጋ ነው ትንሽ ትንሽ ተፈቅዷል ብሎ ያለ መጽሐፍ ቅዱስ?
No፣ እኔ ተምሬያለሁ፣ ችግር የለውም ስለተማርኩ።
እኮ የቱ ጋ ነው እንደ አንዱን እንኳን ንገረን ተሜ። እንዴ ቅድምም ያንን
ጠላ ምናምን ስትጠጣ አይደል እንዴ ያደግከው?
ኧረ እኔ በፍጹም እኔ አልጠጣም፣ እኔ አልጠጣም። እኔ ድሮ ነበር።
እንዴ ጠላ ዘኪ ምናምን ስበላ ያደግኩትኝ ምናምን ቦርጫም ነበርኩ። አሁን አቁሜ ነው ምናምን አላልክም እንዴ?
እኮ ከዛሬ 27 ዓመት በፊት ነው። በድሮ ታሪኬ ትከሰኛለህ እንዴ? እኔ አሁን አልጠጣም።
እየከሰስኩ አይደለም፣ ግን normal ነው። ታዲያ ወይን ጠጅ ማለት ታዲያ ምንድን ነው? ቆይ ንገረኝ።
አዎ፣ አይ ግን እኮ ያልኩ መጽሐፉ የቱ ጋር ነው ጠጡ ብሎ የሚለው ነው ያልኩ። ያው በበዓል ደግሞ እሱን ታደርጋለህ። አንዳንዴ መንግስተ ሰማያት ለመግባት ነው እሱንም በበዓል ቀን ትንሽ ጎንጨት የምትለው።
እና መንግስተ ሰማያት ለመግባት ሳይሆን ስለተፈቀደ ነው። አሁን ለዛ ብዬ አሁን እኔ እንትንም ወይም አትገባ ምናምን የሚለኝ የለም። አሉ በቃ ቤተሰብ ጋር ምናምን እኔ ችግር የለም። Normal ነው እሱ። አትስከር ነው የሚለው ቃሉ ራሱ ይላል አትስከር እንጂ normal ነው፣ ችግር የለውም።
እሺ፣ በምትሞት ሰዓት ላይ ፍታት ትፈታለህ አይደል? ፍታት፣ ጸሎተ ፍታት ይደረግልሃል አይደል?
አዎ።
አሁን ድነሃል አይደል?
አዎ።
ከዳንክ ምንህን ነው የሚፈቱት?
ያው ጸሎት ነው የሚደረግልህ እኮ።
ምንህን ነው የሚፈቱ? ከዳንክ ታስረሃል እንዴ? ምንህን ነው የሚፈቱ?
እሱ ለምን ያሳስባል? እኔ አሁን እንደ ዳንኩኝ አውቃለሁ።
የዳነ ሰው ድኛለሁ ብለህ ስላልከኝ አሳስቦኝ ነው ጥያቄ። አንተ ደግሞ መልስ ስላለህ already ደናሃል። ከዳንክ በኋላ መንግስተ ሰማያት ትገባለህ ብዬ ስለ አዎ አልከኝ። ፍትሐት ለምን እንደሚፈቱ ነው ብዬ አልኩ። የዳነ ሰው ይፈታል እንዴ?
እሺ።
ምንህን ነው የሚፈቱ? ምንህን ነው የሚፈቱ?
ጸሎት ነው የሚደረግልኝ። በቃ እሱ normal ነው ለሁሉም ሰው
ፍትሐት እኮ ነው የሚባለው። ፍትሐት እኮ ነው የሚባለው። ፍትሐት እኮ ነው የሚባለው። ምንህን ነው የሚፈቱ? Already ድነሃል ድኛለሁ ብለኸኛል። ስትሞት ቀጥታ መንግስተ ሰማያት ነው መግባት ያለብህ። መንግስተ ሰማያት የሚገባ ሰው ከምንድን ነው የሚፈታው? ምን ሆነሃል? ምንህን ስለታስ
እሱ ታዲያ እኮ አሁን እኮ እኔ ወይም እንዲህ አታርጉ ማለት አልችልማ። የቤተ ክርስቲያኗ
No, ታሚ እንዴ ይሄንንማ መመለስ አለብህ። አታድርጉ ማለት ትችላለህ።
አትችልም፣ አትችልም። እንዴት እንደዛ
በአንተ ህይወት ላይ ትችላለህ። አሁን already ለምሳሌ
አትችልማ። እሱ ያወራን ያለ ነው።
እንደማመጥ ተምዬ።
Okay።
ፍትሐት የሚፈቱት መቼም ቀበቶህን አይደለም የሚፈቱልህ እዛ፣ ወይ ደግሞ እጅ እግርህ የሚታሰርበት ገመድን ክርን አይደለም የሚፈቱት።
Okay፣ እሺ ነገርኩህ አይደል? አሁን እኔ የምልህ ምንድን ነው የዛው በቃ የቸርቹ ህግ ስለሆነ ቤተክርስቲያኗ ለማንም ሰው ሲሞት እንደሚደረግ ይደረግልኛል እንጂ አሁን ሞተክ ሌላ ይደረግ ምናምን የሚባል
ምንህን ነው የሚፈቱ ነው ያልኩህ። አንተ ምንህን ነው የታሰርከውና ነው? Already ይኸውልህ፣ ለምንድን ነው ይሄን ጠየኩህ ተሜ?
ድናለሁ ብዬ ስለ አዎ ድኛለሁ አልከኝ።
አዎ።
ከምን ዳንከው ብዬ ስለ ኃጢአት አልከኝ።
አዎ።
እና አሁን ብትሞት መንግስተ ሰማያት ትገባለህ ብዬ ብለህ አዎ አልከኝ።
አዎ።
መንግስተ ሰማያት እንደ ዳንክ መዳንህን እርግጠኛ የሆንክ ሰው፣ መንግስተ ሰማያት መግባትህን እርግጠኛ የሆንክ ሰው ምን ያደርጉ ነው? ምንህን ነው የሚፈቱት? ተሰብስቦ ፍታት ብለው የሚሉት ይፈቷሉ ብዬ ስለ አዎ አልከኝ። ምንህን ነው የሚፈቱት ነው እያልኩ ያለሁት። ቶሎ ቶሎ መልስልኝ።
ወደ ድንግል ማርያም እንዲሄድ ነው። እሷ እኔን ቁጭ ብላ እንድትጠብቀኝ ለእሷ ጸሎት ይደረጋል።
አዎ የምትፈታው
ከዛ ስሄድ እሷ ጋር አርፋለሁ።
አዎ ስትሞት ወደ እሷ ጋር ነው እንጂ የምትሄደው እግዚአብሔር ጋር አትሄድም ማለት ነው።
ሁለቱም ነው ቁጭ ብለው የሚጠብቁኝ።
በምን አወቅ ቁጭ ብለው እንደሚጠብቁ?
አውቃለሁ። ታዲያ እና ታዲያ ሞቼ ወዴት ነው የሚሄደው? ወደ ሲኦል ሄዳለሁ እንዴ? ወደ እነሱ
No፣ እነሱ ቁጭ ብለው እንደሚጠብቁ በምን አወቅ ነው የምልህ።
ከተማርኩት ነው ተምሬያለሁ።
እስቲ የቱ ጋር ነው ቁጭ ብለው ነው የሚጠብቋችሁ ብሎ የሚል ያለው መጽሐፍ ቅዱሳዊ ጥቅስ? ተምሬያለሁ መረጃ ግን
ነገር ጥቀስ ጥቀስ በቀደም መጽሐፍ ቅዱስ ስንት ያነበባችሁ ምናምን የምትለው እሱን ስላነበብክ ነው። ግን እኔ ደግሞ የተማርኩትን ነው የምነግርህ።
ተምዬ እኮ የተማርከውን እስኪ አንዱን ጥቅስ አስታውሰኝ። አንዱን ጥቅስ።
ጥቅስ ምናምን እኔ አሁን እንትን ስለሆንኩትኝ ትንሽ busy ስለሆንኩትኝ እየሄድኩ ነው የምማረው ወይም ኦንላይን እማራለሁ።
ኧረ ስለ እንደዚህ እያሰቃየኸኝ አንድ ጥቅስ እንኳን አሰጠኝም። ተምሬያለሁ ትለኛለህ፣ አንድ መረጃ ስጠኝ ብዬ ስልህ ይኸው እምባዬን እስክታመጣው ድረስ አንድ ጥቅስ አትሰጠኝም። ቲባ ጊዜ
እሱ እኮ ችግር የለውም እኮ፣ ዋናው እኮ መማርክ እኮ ነው እንጂ።
አንድ ጥቅስ ስጠኝ። ተምዬ አንድ ጥቅስ ስጠኝና ገላግለኝ። በቃ ጴንጤ ያለ ጥቅስ አይሆንለትም። እስኪ አንድ ጥቅስ ስጠኝ።
ጥቅስማ normal ጥቅስ እኮ ነው፣ የሀገር ጠቅስላለሁ ግን
በቃ አንዷን ጥቀስልኝ። በቃ እሱን አሳርፈኝ። እፎይ በረጅሙ ተነፍሳለሁ። አንድ ጥቅስ ስጠኝ።
እሺ፣ መዝሙረ ዳዊት ምዕራፍ 6 ከቁጥር 12 የረዳኝን እግዚአብሔር አመሰግናለሁ ይላል።
ምን ይላል? Okay። ታዲያ ምንድን ነው አሁን የጠየቅኩህ ጉዳይ ሌላ ነው። አንተ የሰጠኸኝ
አንተ ጥቅስ ስጠኝ አልከኛ። ጥቅስ ብዙ ጥቅሶችን አውቃለሁ በሚለው ነው።
ነው። ከብዙ ጥቅሶች ውስጥ አሁን ከምንነጋገረው ለምሳሌ አሁን ጸሎተ ፍትሐት ስትፈታ ወደ ማርያም ነው የሚሄደው፣ ማርያም ቁጭ ብላ ትጠብቀኛለች ብለሃል። እሱን እስኪ ቁጭ ብላ የምጠብቅህን ቦታ ጥቅሱን ስጠኝ። Thank you።
ወንድምነት ደግሞ የሚያውቀውን ጥቅስ እኮ ነው የሰጠህ። ማለት ተቀበለው፣ ቢያንስ የሚያውቀውን ጥቅስ ነው የሰጠህ።
ከነ ቁጥሩ ሁሉ ነግሬዋለሁ።
ምዕራፍ 6 ስንት ነው ያልከኝ?
ምዕራፍ 6 ከቁጥር 12 ፈልገህ ልታነብ ነው።
Okay፣ ትልቅ አድርገኝ እስኪ ዳንዬ፣ እስኪ ከፍ አድርገውና እንደዚህ ምዕራፍ 6 ቁጥር 12 ላይ መዝሙረ ዳዊት ምዕራፍ 6 ቁጥር 12 ላይ ይኸው ምዕራፍ 12፣ እቺ 12 ነች አይደለ ወንድሜ?
10 ነው እንጂ።
የመጨረሻው ቁጥርና ከየት አባቴ ላምጣው ታዲያ ሁለቱን ቁጥር? 12 አልከኝ። ያው እቺ እቺ 12 ነች ነበር አይደል?
ነበር። ነበር።
የት ሄዱ ታዲያ ሁለቱ ቁጥር የት ሄዱ? ወንድምነት ምዕራፍ 6 ነው። መዝሙረ ዳዊት ምዕራፍ 6 ነው ቁጥር 12 የት ነው ያሉት? እስኪ ምንም የለም ወርታች ወደ ላይም ከአንድ ነው የሚጀምረው።
ነበር፣ ድሮ ነበር።
ታዲያ ከየት ላምጣው? እስኪ አንተ አሳየኝ እስኪ።
አንተ ዝም ብለህ ነው።
እሺ ዝም ብለህ ነው ይላል እንዴ? እሺ ሌላ እሺ፣ አዲሱ ስለሆነ ነው የኛ ወይም ይሄ አዲስ ኪዳን ነው።
ሌላ የምታውቀው ካለ ንገረው።
ጥቅስ አንድ ሞትህን እርሟን ብታፈላ እንደተባለው ስትሰጠኝ የለም 12 ቁጥር የለም። ከየት አባቴ ላምጣው? ታዲያ የቱ ጋር ነው ማርያምና ኢየሱስ ቁጭ ብለው ይጠብቁኛል ብለህ ያልከው? ፍታት ስትፈታ ቄሶቹ ፈተው እስኪጨርሱ ድረስ ፈጠን ፈጠን አድርጉት እኛ ቁጭ ብለን እየጠበቅን ነው ብለው የሚሉበት ክፍል የቱ ጋር ነው? አስተምረውሃል። ያው ባስተማሩ መሰረት ንገረኝ እስኪ ወንድሜ።
ፈጠን ፈጠን አድርጉ ማለት ምን ነው? ፈጠን ፈጠን ሙቱ እያልክ ነው? ቶሎ ቶሎ።
አይ ጸሎተ ፍታቱን፣ ጸሎተ ፍታቱን።
አዎ፣ ጸሎተ ፍታቱን ችግር የለውም ግን በቃ እኔ ስሞት ወዴት እንደሚሄድ አውቃለሁ። ድናችኋል አይደል? እንደ ጥያቄው ድኛለሁ። አዎ